ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ሚዲያ ቤተሰቦቻችን፣ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ያወጣውን መግለጫ እንዲሁም በመተከል እጃቸውን ስለሰጡት ታጣቂዎች መረጃዎችን ይዘናል፣ እናደርሳችኋለን። በተጨማሪም የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዩክሬኑ ጦርነት ዙሪያ የተናገሩትንና ኤርትራውያን ስደተኞችንም በተመለከተ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ ጋብዘናል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በግፍ የታሰሩት የአዲስ አበባና የባልደራስ ወጣቶች በዋስትና ተለቀዋል፣ ትግሉ ተጠናክሮ ይቀጥላል በሚል ርዕስ ያወጣው መግለጫ ደርሶናል። ቃል በቃል እንደሚከተለው ይቀርባል። ከ41 ቀናት እስር በኋላ በጅምላ የታፈሱት የአዲስ አበባና የባልደራስ ወጣቶች ትላንትና ዛሬ ከእስር በዋስትና ተለቀዋል። ወጣቶቹ በእስር ላይ በነበሩበት ጊዜ ፖሊስ ለፍርድ ቤት በተደጋጋሚ ባቀረበው ክስ ወጣቶቹ በአድዋና በካራማራ ክብረ በዓላት ላይ ሁከትና ብጥብጥ በማነሳሳት ሕዝብ በመንግስት ላይ እንዲያምጽ የመንግስት ባለስልጣናትን በአደባባይ በመሳደብ ተግባር ላይ አግኝቻቸዋለሁ ብሏል። ፖሊስ በዚህ መንገድ የ14 ቀናት የጊዜ ቀጠሮ ከተቀበለ በኋላ የህዝብ ትራንስፖርት የሌለበት በመሆኑ ወጣቶቹ በወዳጅ ዘመዶቻቸው በቀላሉ ሊጠየቁ ወደማይችሉበት የአባ ሳሙኤል እስር ቤት በመውሰድ እጅግ አስቸጋሪ በሆነ ሁኔታ ውስጥ ለ41 ቀናት በእስር አንገላቷቸዋል። የአባ ሳሙኤል እስር ቤት ግንባታው ገና ያላለቀ በመሆኑ በቂ ውሃ፣ በቂ መጸዳጃ፣ በቂ ምግብ ወዘተ የለውም። በዚህም ሳቢያ ወጣቶቹ በረሃብ፣ በውሃ ጥም፣ በንጽህና ጉድለት ፍዳቸውን አይተዋል። ይባስ ብሎም የአጼ ሚኒሊክ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማና የአድዋ ድል ምስል ያለባቸው ልብሶችን ለብሰው ፍርድ ቤት እንዳይቀርቡ ክልከላ ተደርጎባቸዋል። የዚህ ሁሉ ዓላማ ወጣቶቹ ፖለቲካን እርግፍ አድርገው እንዲተው የነበረ ቢሆንም በተቃራኒው ይበልጥ ጸንተው በመቆም ለመላው ሀገር አርአያ ሆነዋል። እንዲሰበሩ ተሞክሮ አልተሰበሩም፣ እንዲሸነፉ ተሞክሮም አልተሸነፉም። በእስራቸው ወጣቶቹ አሸናፊ፣ በህገወጥ መንገድ ያሰሯቸው ተሸናፊ ሆነው ሂደቱ አሁን ያለበት ደረጃ ደርሷል። ባልደራስ ለእውነተኛ ዲሞክራሲ በእነዚህ የአዲስ አበባና የባልደራስ ወጣቶች በእጅጉ ይኮራል። ያነገቡትን መንፈስ ይዞም ለህዝብ ለገባው ቃል ኪዳን በታማኝነት ይጸናል። በመተከል ከ200 በላይ የጉህዴን ታጣቂዎች ለመንግስት እጅ መስጠታቸው ተገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ 247 የሚሆኑ የጉህዴን ታጣቂዎች እጅ መስጠታቸውን የዳንጉር ወረዳ ኮማንድ ፖስት አስታውቋል። የወረዳው ኮማንድ ፖስት ሰብሳቢ ሻለቃ ደምስ ዳኜ በወረዳው የህወሀትን ተልዕኮ ተቀብለው የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን በሚል ስም ሲንቀሳቀሱ የነበሩ 247 ታጣቂዎች ለጸጥታ ኃይሉ በሰላማዊ መንገድ እጅ መስጠታቸውን ገልጸዋል። እጃቸውን ከሰጡት መካከልም በዛሬው ዕለት 57 ሽፍቶች ከነትጥቃቸው መግባታቸውን ተናግረዋል። የጥፋት ኃይሎች በሰላማዊ መንገድ እጅ እንዲሰጡ ከቀረበላቸው የሰላም ጥሪ ባለፈ በመከላከያ ሰራዊት፣ በልዩ ኃይልና የሚሊሻ አባላት ቅንጅት ህግን ለማስከበር እየተወሰደ ባለው የኦፕሬሽን ስራ ብዙዎች እጅ እየሰጡ መሆኑንም ጨምረው መግለጻቸውን ከመተከል ዞን ኮሚኒኬሽን ያገኘነው መረጃ ያመለክታል። ከጦርነትና ከግጭት የሚገኝ ትርፍ ባለመኖሩ ቀሪዎችም በተመሳሳይ ከነትጥቃቸው እጅ እንዲሰጡ የዳንጉር ወረዳ ኮማንድ ፖስት ሰብሳቢና የምዕራብ እዝ 7ኛ ሜካናይዝድ ጦር የብረት ለበስ ጦር አዛዥ ሻለቃ ደምስ ዳኜ ጥሪ አቅርበዋል። ይህ በእንዲህ እንዳለ የካማሺ ዞን ዋና አስተዳዳሪ አቶ ብጅጋ ጻፊዮ በዞኑ ወቅታዊ ሁኔታ ዙሪያ በሰጡት መግለጫ ከዚህ ቀደም በካማሺ ዞን በርካታ ወራቶች ያስቆጠረ የጸጥታ ችግር እልባት እንዲያገኝ ለማድረግ በዞኑ አመራሮችና የሃይማኖት መሪዎች እንዲሁም የሀገር ሽማግሌዎች ጋር በመተባበር በእርቅ እንዲፈታ በተደረገው ጥረት መጋቢት 10 2014 ዓ.ም እርቁ ወርዶ ግጭቱ መቋጫ እንዲያገኝ ተደርጓል ብለዋል። የእርቀ ሰላሙ ዋና ዓላማ ዘላቂ ሰላም፣ ፍትህ፣ ይቅርታና ልማት ማምጣት ሲሆን በእቅዱ መሰረት ሰላማዊ በሆነ መንገድ ስራ እየተሰራ መሆኑን ገልጸዋል። እርቀ ሰላም ከተካሄደ በኋላ በዞኑ አንጻራዊ ሰላም እየተመዘገበ ሲሆን ከዚህ በፊት የተዘጉ መንገዶች ተከፍተው አገልግሎት እንዲሰጡ ማድረግ፣ በየወረዳዎችና በቀበሌ ደረጃ እየተጠናከረ የህዝብ ግንኙነት ስራ ተሰርተው አርሶ አደሩ ፊቱን ወደ ልማት እያተኮረ መሆኑንም አብራርተዋል። ከአሶሳ ወደ ካማሺ በመመለስ ላይ እያሉ የታገቱ የፖሊስ አባላት ጉዳይን በተመለከተ መንግስት በጥብቅ ክትትልና በሰከነ አኳኋን ትኩረት ሰጥቶ ስራ እየሰራ መሆኑን አስተዳዳሪው ገልጸዋል። በመጨረሻም በዞኑ እርቅ ከተደረገ ወዲህ በርካታ የተፈናቀሉ ዜጎች ወደ ቀያቸው መመለስ የተቻለ ሲሆን ይህ ማህበረሰብ ከምዕራብ ወለጋ መንገድ መዝጋት ጋር ተያይዞ ማግኘት የሚገባቸው የምግብና የሕክምና ሰብአዊ እርዳታ እያገኙ ባለመሆኑ የቤኒሻንጉል ጉሙዝና የኦሮሚያ ክልል መንግስታትና የፌዴራል መንግስት በካማሽ ዞን የሚኖሩ ብሔር ብሔረሰብን ለመርዳት አስቸኳይ መፍትሄ በመፍጠር ለዚህ ህዝብ ማድረስ የሚገባ ሰብአዊ እርዳታ ከማድረስ አኳያ ፈጣን ምላሽ እንዲሰጡ ጥሪያቸውን አቅርበዋል። አቶ ኃይለማርያም ደሳለኝ የዩክሬኑ ጦርነት አፍሪካ በምግብ ራሷን እንድትችል እድል ይፈጥራል ሲሉ ተናገሩ። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዩክሬን እየተካሄደ ያለው ጦርነት አፍሪካ በምግብ አቅርቦት ራሷን እንድትችል ትልቅ እድል እንደሚፈጥር ተናግረዋል። Alliance for a Green Revolution Africa የተባለው የበጎ አድራጎት ድርጅት ሊቀመንበር የሆኑት አቶ ኃይለማርያም ደሳለኝ የዩክሬኑ ጦርነት ከምግብ፣ ከነዳጅና ማዳበሪያ ዋጋ መናር ጋር በተያያዘ በመላው አፍሪካ ከፍተኛ ተጽዕኖ ማሳደሩን ገልጸዋል። ወደ 36 በሚሆኑ ሀገራት 90 ሚሊየን የሚደርስ ህዝብ ረሃብ ገጥሞታል ብለዋል። ከመነሻውም የምግብ ደህንነታቸው አስተማማኝ ባልሆኑ ሀገራት የዩክሬኑ ጦርነት ያሳደረው ተጽዕኖ ሲጨመር ደግሞ ችግሩ የበለጠ ተባብሷል ብለዋል። በተለይም ስንዴን ጨምሮ የተለያዩ የምግብ አይነቶች ወደ ሀገራቸው ከውጭ እስከሚገቡ የሚጠባበቁ የአፍሪካ ሀገራት ብዙ ናቸው ብለዋል አቶ ኃይለማርያም ደሳለኝ። አፍሪካ ውስጥ ከዓለም 60% የሚሆነው የሚታረስ መሬት ይገኛል። ነገር ግን ጥቅም ላይ አልዋለም። አሁን ላይ የአፍሪካ መሪዎች ቆርጠው ተነስተዋል። አፍሪካውያን ነጋዴዎችም ሁኔታውን ተገንዝበዋል። የአህጉሪቱ መሪዎች ሀገር በቀል ግብርናን ለማዘመን እምብዛም ትኩረት ሲሰጡ እንደማይስተዋልና ወረቀት ላይ ጥሩ የግብርና ፖሊሲዎች ቢኖሩም መሬት ላይ ወርደው ሲተገበሩ እንደማይታይ በመጥቀስ አፍሪካ 1.2 ቢሊዮን ዜጎቿን መመገብ ትችላለች ወይ ተብሎ ለቀረበላቸው ጥያቄ በምላሻቸውም መልሱ ግልጽ ነው፣ መልሱም አዎ መመገብ ትችላለች ነው ብለዋል። በአፍሪካ ዲጂታል ኢኮኖሚ ቅርጽ እየያዘ ይገኛል። ወጣቶቻችን ለዲጂታል ኢኮኖሚ ቅርብ ናቸው። መመንደግ የምንችለው ከዚህ ነው ሲሉ አብራርተዋል። ዲጂታል መንገድ በመጠቀም በብዛትና በጥራት ለማምረት የሚያግዝ አሰራር ነው። በቀላሉ ለውጥ እንዲመዘገብ የሚረዳውም ይህ ነው ብዬ አስባለሁ ብለዋል። በዚህ ሂደት ውስጥ ለአፍሪካ ግብርና መሰረት የሆኑት በአነስተኛ ደረጃ ያሉ አርሶ አደሮች መዘንጋት እንደሌለባቸውም አያይዘው መግለጻቸውን ቢቢሲ ዘግቧል። መንግስት ሀሰተኛ የትምህርት ማስረጃ ባላቸው ግለሰቦች ላይ እርምጃ ሊወስድ መሆኑ ተገለጸ። የትምህርትና ስልጠና ባለስልጣን በኢትዮጵያ ሀሰተኛ የትምህርት ማስረጃ ባሏቸው ግለሰቦችና አስመራቂ የትምህርት ተቋማት ላይ ሕጋዊ እርምጃ ለመውሰድ እየተሰራ መሆኑን አስታውቋል። የኢፌዴሪ የትምህርትና ስልጠና ባለስልጣን የትምህርት ጥራትን ከመቆጣጠር ባሻገር የትምህርት ማስረጃ ትክክለኛነትን የማረጋገጥ ስራን ያከናውናል። በዚህም ከፍተኛ የትምህርት ተቋማቱ የተማሪዎቻቸውን ዝርዝር መረጃና የትምህርት ማስረጃ ከምዝገባ እስከ ምረቃ ድረስ ለባለስልጣኑ የመላክ ግዴታ አለባቸው። ይህንንም ተከትሎ የትምህርትና ስልጠና ባለስልጣን ከ1995 ጀምሮ እስከ 2014 ዓ.ም ድረስ መረጃቸውን ለተቋሙ ካስገቡ የግል ከፍተኛ ትምህርት ተቋማት ላይ ክትትል አድርጓል። በእነዚህ ተቋማት እስካሁን ከተመረቁ 1.1 ሚሊዮን ተማሪዎች መካከል ከ100 ሺህ በላይ የሚሆኑ ተማሪዎች ሀሰተኛ የትምህርት ማስረጃ የያዙ መሆናቸው ነው የባለስልጣኑ ዋና ዳይሬክተር ዶክተር አንዱዓለም አድማሴ የተናገሩት። ሀሰተኛ የትምህርት ማስረጃውን የያዙት ግለሰቦች የብቃት ማረጋገጫ ሳይኖራቸው የዲግሪ የምስክር ወረቀት ከማግኘት እስከ እውቅና በሌለው የትምህርት መስክ እስከተመረቁት ይገኙበታል ብለዋል ዋና ዳይሬክተሩ። እርምጃ መውሰድ ቢጀመር አንዳንድ ክልሎች ቢሮዎቻቸው ሊዘጉ ይችላሉ ያሉት ዶክተር አንዱዓለም በአስመራቂ ተቋማትና የሀሰተኛ ትምህርት ማስረጃ ባለቤቶች ላይ እርምጃ ለመውሰድ ዝርዝር ማጣራት እየተደረገ መሆኑንም ነው የጠቆሙት። በዚህም የወንጀል ጉዳዮችን በሚመለከት ከፍትህ ሚኒስቴር ጋር በመነጋገር ላይ መሆናቸውን ገልጸዋል። ባለስልጣኑ ሀሰተኛ የትምህርት ማስረጃ የሰጡ ተቋማትን በህገወጥ መንገድ ዲግሪ ያገኙ ተማሪዎችን ለማጋለጥ ወደ ኋላ እንደማይልም ነው ዳይሬክተሩ የተናገሩት። እንደ ሀገር መወሰድ በሚገባቸው እርምጃዎች ላይ መንግስት አቅጣጫ እንዲያስቀምጥ የተለያዩ የውሳኔ ሀሳቦችን በማካተት እንደሚቀርብም አክለዋል። የባለስልጣኑ ዋና ዳይሬክተር ዶክተር አንዱዓለም ለ20 ዓመታት የተንከባለሉ ብልሹ አሰራሮችን ለማስተካከል እየሞከርን ነው ያሉ ሲሆን በቀጣይ የግል ከፍተኛ ትምህርት ተቋማቱ የተመራቂዎቻቸውን ሙሉ መረጃ እንዲልኩ የማድረግ ስራ ይከናወናል ብለዋል። በኢትዮጵያ በአሁኑ ወቅት በርካታ የግል ከፍተኛ ትምህርት ተቋማት በ129 ከተሞች ከ2500 በላይ ቅርንጫፎችን ከፍተው ከ3315 በላይ የትምህርት መርሃ ግብሮችን በማስተማር ላይ መሆናቸውን የኢትዮጵያ ዜና አገልግሎት ዘገባ ያመለክታል። የተባበሩት መንግስታት ድርጅት ግብጽ ጥገኝነት ጠያቂ ኤርትራውያንን ማባረሯን ኮነነ። ግብጽ በተለያዩ ምክንያቶች ከሀገራቸው ወጥተው ጥገኝነት የጠየቁትን ስደተኞች እያባረረች መሆኗ አነጋጋሪ የሆነ ሲሆን የተባበሩት መንግስታት ድርጅት በድርጊቱ ግብጽን አውግዟል። ስደተኞችን ከተመለከቱ ዓለም አቀፍ ሕግጋት የሚቃረን እንደሆነ በመጥቀስም ነው የድርጅቱ ባለሙያዎች የካይሮን እርምጃ ያወገዙት። ባለሙያዎቹ ግብጽ ጥገኝነትን በሚጠይቁ ኤርትራውያን ላይ እየወሰደች ያለውን እርምጃ ሀገሪቱ ልትወጣው የሚገባ ዓለም አቀፍ ግዴታን ከግምት ያላስገባና የሚቃረን ነው ሲሉም ተናግረዋል። ግብጽ ከቅርብ ጊዜያት ወዲህ እየወሰደች ያለውን ኤርትራውያንን በጅምላ የማባረር እርምጃ ልታቆም ይገባል ሲሉ መጠየቃቸውንም የድርጅቱ የሰብአዊ መብቶች ጽሕፈት ቤት ባወጣው መግለጫ አስታውቋል። ከዚህ ቀደም ወደ ሀገራቸው የተባረሩ ኤርትራውያን ስደተኞች ወደ ኤርትራ ከተመለሱ በኋላ ለስቃይና ለእንግልት መዳረጋቸውና የአንዳንዶቹ ደብዛ መጥፋቱንም መግለጫው አትቷል። በጅምላ የማባረር ድርጊት በዓለም አቀፍ ሕግ ክልክል ነው ሲልም አስቀምጧል። አምነስቲ ኢንተርናሽናል ግብጽ በኤርትራውያን ስደተኞች ላይ እየወሰደች ያለውን በጅምላ የማባረር እርምጃ እንድታቆም ባለፈው ወር ጠይቆ የነበረ ሲሆን ተቋሙ ኤርትራውያን ስደተኞች ወደ ሀገራቸው ከተመለሱ በኋላ ለከፍተኛ ችግር እየተጋለጡ እንደሆነም አውጥቶት በነበረው ሪፖርት ገልጾ ነበር። በሪፖርቱ እንደተቀመጠው ማብራሪያ በተጠናቀቀው መጋቢት ወር የመጀመሪያ ሳምንት 31 ኤርትራውያን ወደ ሀገራቸው የተመለሱ ሲሆን ሌሎች ከ7 ዓመት በታች ያሉ 3 ህጻናትን ጨምሮ 50 ሰዎች ተመሳሳይ እጣ ፈንታ ሲጠባበቁ ነበር። ከጥቅምት 2021 ወዲህ 68 ኤርትራውያን ሳይፈልጉ በግድ ወደ ኤርትራ እንዲመለሱ መደረጉንም ነው አምነስቲ በሪፖርቱ የጠቀሰው። ከተባበሩት መንግስታት ድርጅት ባለሙያዎች አንዱ የሆኑት ዶክተር መሐመድ አብዱል ሰላም ባቢከር ሳይፈልጉ ወደ ኤርትራ እንዲመለሱ የተደረጉት ስደተኞች ወደ ኤርትራ ከተመለሱ በኋላ አብዛኞቹ ሰው በቀላሉ ሊያገኛቸው ወደማይችል እስር ቤት ይገባሉ፣ ደብዛቸው የጠፋም አሉ ሲሉም ተናግረዋል። ግብጽ በተለያዩ ጊዜያት ወደ ሀገሯ የሚገቡ ኤርትራውያን ስደተኞችን በቁጥጥር ስር በማዋል በርካቶቹን ወደ ሀገራቸው የምትመልስ ሲሆን አንዳንዶቹን ለዓመታት በእስር ቤት አጉራ በማቆየት ትታወቃለች። በኤርትራ ካለው ሁኔታ ጋር በተያያዘ በመቶ ሺዎች የሚቆጠሩ ኤርትራውያን የአፍሪካ ሀገራት ድንበርን አቋርጠው ወደ አውሮፓና ሌሎች ሀገራት ለመሰደድ መገደዳቸውን የተባበሩት መንግስታት ድርጅት መረጃዎች ይጠቁማሉ። የተባበሩት መንግስታት ድርጅት መርማሪዎች ሁኔታውን በተመለከተ ወደ ሀገሯ ገብተው አስፈላጊውን ምርመራ እንዳያደርጉ ከልክላለች በሚል ኤርትራ በተደጋጋሚ ትወቀሳለች። ሆኖም የኤርትራ ባለስልጣናት የዓለም አቀፉ ማህበረሰብ ክስ የሀገሪቱን ገጽታ ለማጠልሸት በማሰብ የሚቀርብ ነው በሚል ክሱን ደጋግመው ውድቅ አድርገዋል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።